ሰላም ውድ የሀገሬ ልጆች፣ ሰላማችሁ ብዝት ይበልልኝ። እኔ ጋር ሰላም ነው፣ እግዚአብሔር ይመስገን። እናንተ ጋርም ሰላም እንደሆነ ተስፋ አደርጋለሁ። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ዛሬ የመጣሁት ከአሸባሪው ህወሓት ጁንታ ነጻ ይወጡ ወልዲያና ላሊበላ ማለት ነው። በጣም ደስ በሚል ሁኔታ ህዝቡ ደስታውን እየገለጸ ይገኛል። ምክንያቱም ይሄ ሲባል ደግሞ የደረሰው የምንሰማውን ሰቆቃ ነገር ስናዳምጥ በገዛ ወገናችን የተፈጸመ ራሱ አይመስልም። የውጭ ኃይል እንኳን ኢትዮጵያን ቢወር ኃይል የለውም እንጂ ኃይል ኑሮት ቢመር እንደዚህ የሚያደርግ ራሱ አይመስለኝም። እነዚህ ግና ለታሪክ የማይሽረው እኔ እንጃ ከእነሱ ጋር ተዋህደን እንዳንኖር የሚያደርግ ስራ ነው ሰርተው ሄዱት ማለት ነው። ታሪክ የማይረሳው መነኮሳያትን እየደፈሩ፣ ልጅን ከእናት ፊት እየደፈሩ፣ እናትን ከልጅ ፊት እየደፈሩ ራሳቸውን እንዲያጠፉ እስከሚያደርጉ ድረስ፣ ይሄ ግን ጭካኔ ነው። ከሴት ልጅ የተወለዱ አይመስሉም። እግዚአብሔርን እህት እያለው ነገ የሱ እህት ብትደፈር፣ ነገ የኔ እናት ብትደፈር ብሎ የማያስብ እኔ እንጃ አላውቅም። ሰው ሆነው አይደለም የመጡት። እንግዲህ አይምሯቸውን በሚመርዞት እንደመጡ ብቻ አላውቅም። አማራ ምን አደረጋቸው? አማራ ለመጣው እግር አጥቦ ነው። ለገና አሁን እኛ ጋር ላሊበላ ሲመጡ እግር አጥበን ነው የምንቀበላቸው። አውድማም ከሆነ አውድማ ላይ ያለውን ዘርግተን ነው የምናበላቸው። መንገድ ላይ ከሆነ ውሃ ቀድተን ሰተናቸው ነው፣ ያጡትን ነገር አረድተናቸው ነው። ግን እነሱ በዚህ በጭካኔ መልክ ነው የተረዱት። እውነት በጣም ያሳዝናል። እውነት እኔ እንጃ የማይረሳ ጠባሳ ነው ትተው የሄዱት። እንደዚህ ለሚያልፍ ቀን ውስጥ ሰውን ነፃ ለማውጣት እኮ እንደዚህ አይደለም። ደፍሮ አንከላቶ ቀምቶ ሰርቆ አይደለም ሰውን ነፃ ማውጣት። ከመንግስት ጋር ከሆነ ችግሩ መንግስት ያለው አዲስ አበባ ነው። አዲስ አበባ መጥቶ መፍታት እንጂ ወሎ፣ ላሊበላ፣ ወልዲያ፣ ደሴ፣ ኮምቦልቻ አይደለም እኮ መንግስት ያለው። ለነገሩ የአብይ ቤተ መንግስት የት ነው ብለዋል አሉ ደሴ ሲገቡ አዲስ አበባ የገቡ መስሏቸው። ይሄን የማያውቅ ህዝብ ነው እየተገፋ እየመጣ ምስኪንን የሚጨፈጭፈው። እና ለማንኛውም ከሀዘን ከልቅሶ ከትካዜ በኋላ ደስታ አለ። ምንም መስዋዕት ቢከፈልም ወታደሮቹም ልዩ ኃይሎቹም ፋኖቹም መስዋዕት ከፍለው ነው ያመጡልን። ይሄ ድል ዝም ብሎ አይደለም የመጣው። ብዙ ህይወቱ ነው ያጣለን። ብዙ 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 አብሮ አደጎቻችን ያጣን ብዙ ነን። ግን መስዋዕት ሳይከፈልበት ምንም ነገር ስለማይገኝ መስዋዕት ከፍለው ለእኛ ነጻነት ሰጥተውናል። ልናስባቸው ይገባል። የሞቱትን ነፍስ ይማርልን፣ ያሉትን ደግሞ ልናበረታታ ይገባል። ነገም ደግሞ መልሶ መቶ ነገ መልሶ መቶ እንዳይወረን ምን መስዋዕት አለን? መደራጀት፣ ራሳችን መጠበቅ፣ እኛ ባንችል በገንዘባችን። እና ለማንኛውም ዛሬ ላሊበላ ላይም በጣም ደስ የሚል ሁኔታ ነው። ቪዲዮውን አሳያችኋለሁ። እንዲሁም ወልዲያ ላይ ያለው ደስታ ያስለቅሳል። እንግዲህ ከደስታ ከሀዘን በላይ ከሀዘን እንዳለ ሆኖ ደስታ ደግሞ አለ። እንግዲህ የሞተ ሞቶ መስዋዕት የሆነልን መስዋዕት ሆኖልን ነጻነትን ሰጥተውናል እና መተንፈስ ችለዋል። ከችግር ከጭቆና ወጥተዋል። ግን ይሄ ነገር እንዳይደገም ደግሞ አሁንም መሰራት አለበት። አሁንም እንደ ዋዛ መሆን አይደ እሱ እንደሆነ አሸባሪ ጁንታ እንደሆነ ዛሬም ነገም አይተኛም፣ አያንቀላፋም። በተላላኪዎቹ በአስተርጓሚዎቹ ሰላም ማሳጣት አይተኛም እና በዚህ ሁኔታ ሁሉም እንዲደራጅ በምንችለው እያገዝን ሀገራችን ነጻነት ማስከበር አለብን። እንግዲህ ለገና ላሊበላ ላይ እንደሚከበር ደመቀ መኮንን ገልጸዋል። የምትሄዱ እንኳን መጣችሁ ብለን እንቀበላለን። ለዛ ያብቃን። ሰላም ሁኑልኝ። ቀሪውን ተመልከቱት። የደስታ እንባ ነው።
ዳግም ተወለድን፣ ነፃነታችን አወጅን። ስንቶቻችን እህታችን ተደፍረዋል። ስንቶቻችን ወንድሞች በሜዳ ቀርተው እንደወጡ ቀርተዋል። ብዙ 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 ችግር አሳልፈናል።
በኑሮ ብትል በሁሉም ነገር ቢሆን ሙተናን። እኛ ለብሰን መውጣታችን አይደለም ማየት ያለባችሁ። ስንት ስንት ጎድሎ ሆነናል። ወንድ ልጅ አንገቱ ደፍቶ በሀገሩ ላይ፣ በተወለደበት አንገቱ ላይ።
አንድ ልጅ አንድ ሴት ለአራት ደፍረው በሰባት ጥይት መተዋታል። የትም ቦታ ያልተደረገ ነው። ይኸው ልጅቷን ወልዲያ አላማጣ ይዘው ሄደው አንጥተው ቀበሯት። አስከሬኗን አንጥተው እዚች ቦታ ላይ፣ እኔ አሁን የቆምኩበት ቦታ ላይ ተንበርከክ አሉት። አልንበረከክም አለ። በጥይት መቱት። እዚህ ቦታ ከሰል የሚያመላልሱ ሰዎች ሶስት ናቸው ከትናንት ወዲያ የተገደሉት። ዝም ብሎ ጥይት መለማመጃ ነው ሲያደርጉ የነበረው።
ሴቶችን ይደፍራሉ። ወንድሞቻችንን ምንም ነገር በማያውቁት ይገሏቸዋል። እኔ ለራሴ ወንድሜ ሞቶብኛል። ምንም ሳያደርግ ውሃ ሲቀዳ ነው የሚገሏቸው። እዚህ ደግሞ ይዘርፋሉ። በየቤታችን እየመጡ ያለውን ነገር አውጡ እያሉ ወንድሞቻችንን እህቶቻችንን ይገሉብናል። ባላቸው ዙሮ ዙሮ እኔ ለራሴ ብዙሃኑ ንጹሐን ሲሞቱ አይቻለሁ ወልዲያ ውስጥ።
ቀን በቀን ሳንገደል የምንውልበት ጊዜ የለም። ሆን ብለው መጠጥ ቤት ይገባሉ፣ ይገሉናል። ከቤት ይመጣሉ፣ ይገሉናል፣ ያርዱናል፣ ብር አምጡ ይሉናል። ምኑን ኧረ ምኑን ዘርዝረን እና እንጨርሰዋለን ይህንን ሁኔታ።
ሴቶች ተደፍረዋል፣ ወጣቶች ተገለዋል፣ አዛውንቶች ልጅ አልባ ቀርተዋል። እና አንድ ያለን የምንለው ሆስፒታላችን ተዘርፏል፣ ዩኒቨርሲቲው ተዘርፏል፣ መሰረተ ልማት ወድሟል።
የባንዳ ልጅ የሚጠበቅ ነው። ሌላ የረባ ነገር አይሰራም። ይሄን ነው የሰሩት። ወልዲያ ውስጥ ምንም ነገር የለም። ወልዲያ ጠቅላላ ወድማለች፣ ባዶ ናት ከተማዋ። አካባቢ ያገኙት ሰራዊቱ ገባ፣ እንግዶች መጣችሁ፣ ውሃ ልንሰጣችሁ አንችልም፣ ምንም ነገር የለንማ። አውጥተን ለሰራዊታችን እንጀራ የምናበላ ነበር ወልዲያዎች። አሁን ባዶ ሆንን። ውሃ የምናጠጣው አንድ ኒኬል ውሃ ለሰራዊቱ መስጠት አልቻልንም። እንደዚህ ነው ያጎሳቆልን።
ከአሁን በኋላ ለወልዲያ ወጣት የማስተላልፈው ምንም ይሁን ምንም ከጀግናው ሰራዊታችን ጎን ተሰልፈን ይህን ወንበዴ፣ ይህን ጁንታ፣ ይህን ናዚ፣ ይህን ነቀርሳ፣ ይህን ሰው በላ መደምሰስ አለብን እስከ መጨረሻው ድረስ።
ከዚህ በኋላ አሁን ወንዶቻችን ታጥቀው ይከተሉ መከላከያው። እኔ እዚህ እንዲቀመጥ አልፈልግም። ሴቶችም ቢሆን አካባቢያችንን እንጠብቃለን። ከዚህ በኋላ አዎ፣ ከዚህ በኋላ ከመከላከያ ጎን ነን።
ግን ከነሐሴ 30 ወዲህ ግን በጣም ከባድ ነው። በጣም ከባድ የሆነና የተለያየ የገንዘብ መዘረፍ፣ የባንኮችን፣ የግለሰብ ንብረት፣ እያንዳንዱ ሰው ድብደባም ነበረ፣ ቅሚያም አለ፣ ዘረፋም አለ። አሁን በተለይ ደግሞ ከዚህ በቀደም ህዳር 22 ነፃ ወጥተን ነበር። ደግሞ እንደገና ደግሞ ህዳር ጥቅምት ነው ታህሳስ 3 ላይ ደግሞ መልሰው ገቡ። ከዚያ ወደዚህ የሴት መድፈርም አለ። የንብረት ዘረፋው ይሄን ያህል አይባልም። በጣም ሁሉ ሰው ተዘርፏል። አጠቃላይ ማንም የለ፣ ይህን ጭምር ተዘርፈናል። ድብደባውም መቶን አንዴ መቶን አንዴ ይፈጃል። ትልቅ የለም፣ ሽማግሌ የለም፣ ሕፃን የለም፣ ወጣት የለም። ደፈራውም ያው እግዚአብሔር ሰው አንዳንድ ጊዜ በሬታና በተው ሰው ካልሆነ በቀር የካህናት ሚስት ጭምር ሁላ ሊደፍሩ ብዙ ታግለዋል። ቆራቢዎችና ሽማግሌዎችን ሁሉ ብዙ ብዙ ሊመክር ሞክረዋል። እነዚያንም እግዚአብሔር ብሎ ብዙም ጥቃት አልደረሰም። ወጣቶች ግን በጣም አልቀዋል። በአሁኑ በጣም ንብረትም የለበሰው ልብስ ማውለቅ ነው፣ የጫማን ማውለቅ ነው፣ ገንዘብን ማንጣ ነው። የሞባይል ብር፣ እህል ገበሬ አቅንቶ መሄድ አልቻለም። በአሁኑ ገበሬ እህል አቅንቶ አይመለስም፣ ይቀሙታል ከመንገድ ሲፈልጉ እነሱ እህሉን ቀምተው ይሸጣሉ። እህሉን ደግሞ ከሸጠ በኋላ መልሰው ብሩን ይቀሙታል። በአሁኑ አደጋ ነበር በጣም። አሁን እግዚአብሔር በቸርነቱ ደርሶልን ጸሎታችን ሰምቶ እንደው ያለውን መንግስትም ኃይሉን ተጠቅሞ ይህ ሰላም ባይኖር ኖሮ ማለት ነው አሁን ህዝቡ እየጠበቀ የነበረው የገናን በዓል ህዝብ እንደማን ነበር ተቸግረን አሳልፈን ከዚህ በኋላ ወደሚሆነው እንደሚሆን እንሆናለን እንጂ እዚህ መቀመጥ አንችልም በሚል ተስፋ ቆርጦ በጣም ተማሮ ነበር። ያው እግዚአብሔር ብሎ ግን አሁን ደግሞ ሰላም ሆነናል። እና ትልቅ ችግር ነበረ።
በዚህ ቅርሱ ላይ እንዳደረሰ እየተመለከተ ነው። የኃይል አቅሙ አልፈቅድለት ብሎ ነው እንጂ ከዚህ በላይ ቀሪዎቹን እሴቶች ቀሪዎቹን የአማራ ሕዝብ የታሪክና የሃይማኖት መገለጫዎች ቀሪዎቹን አቅሞች ለማጥፋት ቆርጦ የተነሳ፣ ማድረግ የሚችለው ሁሉ ያደረገ፣ እንደ ቡድን ባህል፣ ሃይማኖት፣ አቋም ሆኖ ቡድኑ የክፋት ስራዎችን ዳር እስከ ዳር ይፈጽማል። በዚህ ደረጃ ህዝባችን፣ የኢትዮጵያ ህዝብ፣ መንግስታችን እና ሁሉም የጸጥታ አካላት ያደረጉት ርብርብ እዚህ ታላቅና ተቀደሰ ቦታ ላይ ሆኖ መመስከር፣ መናገር በእውነቱ ትልቅ ቁም ነገር ነውና ለዚህ ያበቃችሁን፣ ለዚህ የተሰዋችሁ፣ ሕይወታችሁን አሳልፋችሁ የሰጣችሁ፣ አካላችሁ የጎደለ፣ ሕሊናችሁ የተጎዳ፣ ስብዕናችሁ የተገፋና የተደፈረ ሁሉ የሚካሰው በአማራ ሕዝብ ታሪክ፣ ክብር፣ በኢትዮጵያ ነጻነት፣ ሌላ ምንም ካሳ የለውም። የምትችሉትን ሁሉ ዋጋ ከፍላችኋል። የህዝብ መንግስት ቃላችሁን የመስዋዕትነት ዋጋችሁን ይዞ ጠንካራ ሀገር፣ ጠንካራ ክልል፣ ጠንካራ ኢትዮጵያን ይዞ ወደፊት ለመራመድ በቁርጠኝነት የምንነሳበት፣ አንድ ሆነን ተባብረን ተከባብረን ተደማምጠን የምንራመድበት ጊዜ ነውና በዛ ደረጃ ነው ቀጣዩ። እንስሳት ካረደ በኋላ የበሬውን ስጋ ለማብሰል ሞፈሩንና ቀንበሩን እየፈለጠ ማብሰያ አድርጓል። ይሄ ትርጉሙ በጣም ጥልቅና ከፍተኛ ጭካኔ ማሳያ ነው። በመስክ ያለውን ሰብል፣ በጎተራ ያለውን እህል ሁሉንም ቋጠሮ ፈትሾ ዘርፏል። አንዳንድ ቦታ ላይ የተጣለውን ድንች ከመብቀሉ በፊት ሲደርስበት ማሳውን ቆፍሮ ድንቹን በከረጢት ቋጥሮ የወሰደ ዘራፊ ኃይል ነው። Livelihood የሰውን አኗኗር ከመሰረቱ ለመንቀል አንገት አስደፍቶ ለዘመናት ለማስቀረት የተደረገ ጥፋትና ርብርብ ነው። እጅግ ያሳፍራል፣ እጅግ ያሳዝናል። ነገር ግን ይሄ የተባበረ ክንድ ተገቢ ምላሹን እየሰጠ ነጻነቱን እያስከበረ ይገኛል። ኢትዮጵያ አንገቷን አትደፋም። በውጭም በውስጥም ጭካኔ የተሞላባት ጥቃት ችግርን የማባባስ፣ ኢትዮጵያን ከሌላው ዓለም የመነጠል ከፍተኛ ዘመቻ እየተካሄደ ይገኛል። ልጆቿ በሁሉም ማዕዘናት በሁሉም የፕላኔታችን ክፍል ከዳር እስከ ዳር እየተነቃነቁ በቃ በሚል ድምፅ ዓለምን እያንቀጠቀጡ ጊዜ አልፏል፣ እንሻገረዋለን። በርቱልን። መልካም ጊዜ ይሁን። እዚህ ታሪካዊ ቦታ ላይ አማኞች ተሰባስበው የሚያከብሩት የገና በዓል አሁንም ቢሆን በተሳካና በደመቀ ሁኔታ እንዲከበር መንግስት አስፈላጊውን ድጋፍ እና ምቹ ሁኔታ የመፍጠር ስራውን ይሰራል። ቱሪስቱ ተመልሶ እንዲተም፣ እንዲታደም ሁሉም አማኞች ቦታቸው ላይ መጥተው ክብሩን፣ ዝክሩን፣ ሁሉንም ሃይማኖታዊ ስርዓት እንዲወጡ መንግስት የራሱን ድርሻ ይወጣል እና ይከበራል። በርቱ፣ አይዟችሁ፣ መጪው ጊዜ ብሩህ ነው።